Point setting ምንድን ነው? እዚህ ጋር እንደምትመለከቱት eligible to apply for monetization፣ ለ monetization ብቁ አንሆንም ማለት ነው። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። በዛሬው እንግዲህ እንደተለመደው አንድ ምርጥ ያልኩትን ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮአችን ለ YouTuber ኦች ይህንን setting ካልበራላችሁ በጣም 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 አደጋ ውስጥ ናችሁ። ቶሎ ማስተካከል ያለባችሁ ነገሮች አሉ። በአስቸኳይ ይሄ ነገር እንድታስተካክሉ አደራላችኋለሁ። ካለበለዚያ ግን በተለይ monetize ያልሆናችሁ ልጆች፣ monetize የሆናችሁ አደጋ ውስጥ ናችሁ። Monetize ያልሆናችሁ YouTuber ኦች ግን ይህንን perfectly በጣም ካላስተካከላችሁ በጣም ቻናላችሁ አደጋ ውስጥ ነው። አሁኑኑ let's go እንሂድና እስቲ ያለውን ነገር እንየው ማለት ነው። ቀጥታ ወደ YouTube Studio ኣችን እንሄዳለን። እዚህ ላይ profile ኣችን ላይ በሞባይላችሁ የምትከታተሉኝ ካላችሁ Chrome browser ኣችሁን ከከፈታችሁ በኋላ desktop site ላይ በማድረግ መከታተል ትችላላችሁ ማለት ነው። ቀጥታ ወደ YT Studio እገባለሁ። YouTube Studio ላይ ከገባው በኋላ እንግዲህ እንደምትመለከቱት አጠቃላይ ነገሩ ይመጣልኛል ማለት ነው። ስለዚህ አሁን ቀጥታ ምንድነው የምናደርገው? Setting ውስጥ ነው ይህን setting የምናገኘው። ብዙዎቻችን አዲስ setting እንደተጨመረ ስንቶቻችሁ አስተውሏል? በተለይ monetize ያልሆናችሁ ልጆች ይህንን ቦታ በጣም ጥንቃቄ እንድታደርጉ አደራላችኋለሁ። ስለዚህ ቀጥታ ወደ setting ላይ እንገባለን። Setting ላይ ከገባን በኋላ እንደምትመለከቱት እዚህ ጋር ቻናል የምትለዋ ላይ እንሄዳለን። ቻናል የምትለዋ ጋር እዚህ ጋር ያከበብኩባት ጋር ከሄዳችሁ በኋላ እዚህ ጋር ሶስት ነገሮች አሉ። Basic info፣ advanced setting እና feature eligibility ትላለች። Feature eligibility ጋር እንሄዳለን ማለት ነው። Eligibility ጋር በምትሄዱ ሰዓት እንደምትመለከቱት ከበታች በኩል እዚች ከምትመለከቷት ጋር ያከበብኩባት ጋር ሶስት ነገሮች አሉ። እንደምትመለከቱት standard feature አለ፣ ሁለተኛው intermediate feature አለ፣ advance feature አለ ማለት ነው። እነዚህ ሶስቱም የተለያዩ ነገሮች ናቸው። እንደምታውቁት እንግዲህ የመጀመሪያው standard feature ቀጥታ YouTube ቻናሉን create በምናደርግ ሰዓት enable ይሆናል፣ automatically ራሱ enable ይሆናል። Intermediate feature ደግሞ ስልካችንን verify በምናደርግ ሰዓት የሚከፈትልን feature ነው ማለት ነው። ይህም እንደሚጠቅመን ቪዲዮ ከ15 ደቂቃ በላይ መልቀቅ እንድንችል፣ custom thumbnail ማስገባት እንድንችል፣ ከዛ ውጭ ደግሞ live stream መግባት እንድንችል የሚያደርገን advance setting ነው ማለት ነው። Intermediate setting ነው። Advance feature የምንለው ደግሞ በጣም ይሄ ለብዙዎች ሰሞኑን እንደውም እየተዘጋ ያለው setting ነው። ብዙዎቻችሁ የተለያየ ኢሜል ደርሷችሁ ሊሆን ይችላል፣ እርግጠኛ ነኝ። "Your channel lost advance setting, advance feature" የሚል ኢሜል ደርሷችሁ ሊሆን ይችላል፣ እንደምትመለከቱት screen ላይ እንደምትመለከቱት ማለት ነው። ይሄ ቦታ በጣም ብዙ ብዙ ነገሮችን ነው include አድርጎ የሚይዘው። ስለዚህ አሁን ወደታች በምናወርደው ሰዓት እንደምትመለከቱት በጣም ብዙ ብዙ ነገሮችን ነው የሚይዘው። ይሄንን setting eligible አልሆነም ማለት ብዙ ነገሮችን ነው የምናጣው። እንደምትመለከቱት appeal content ID claim ወይም ደግሞ ለ content ኦቻችን ID የሚሰጠልን setting ነው ማለት ነው። በዚሁ ላይ መስጠት የምንችልበት create more live stream daily፣ በየቀኑ live stream መግባት የምንችልበት፣ ይሄንን advance setting ከበራልን በየቀኑ live stream መግባት እንችላለን ማለት ነው። ከዛ ውጭ ደግሞ upload more videos daily፣ በጣም የፈለግነውን ያህል unlimited የሆነ ቪዲዮዎችን በየቀኑ መልቀቅ እንችላለን ማለት ነው። በአራተኛ ላይ ደግሞ create more shorts daily፣ የፈለግነውን ያህል shorts ቪዲዮዎችን በየቀኑ upload ማድረግ እንችላለን ማለት ነው። ይሄ setting enable ከሆነልን ማለት ነው። በአምስተኛ ላይ embed live stream፣ ይሄኛውም የራሱ የሆነ ያው setting አለው። በራሱ ብዙ የምትጠቀሙበት advance setting ነው። ከዛ ውጭ ደግሞ እንደምትመለከቱት external links in video description፣ external link ከስር description ላይ share ማድረግ የምንችልበት። ብዙዎቻችሁ አይታችሁ ከሆነ አሁን ላይ ይሄ setting እንዳልበራ ወይም ደግሞ eligible እንዳልሆነ ብታውቁበት ለሰዎች የተለያዩ link ኦችን እዛ ላይ share ለማድረግ ወይ ቴሌግራማችሁ ሊሆን ይችላል፣ የተለያዩ link ኦችን share ለማድረግ ስትሞክሩ እችኛዋ ምንና እዛ ላይ active አይሆንም፣ link ሙሉ ለሙሉ active አይሆንም ወይም ደግሞ restrict ያደርግባቸዋል ማለት ነው። እዛ ላይ normal እንደ text ነው የሚያስቀምጠው ማለት ነው እዛ ላይ። ስለዚህ ይሄ እዚህ ጋር limit ያደርግብናል ማለት ነው። ከዛ ውጪ የመጨረሻው በጣም ወሳኙ point setting ምንድን ነው? እዚህ ጋር እንደምትመለከቱት eligible to apply for monetization፣ ለ monetization ብቁ አንሆንም ማለት ነው። እዚህ ላይ enable eligible ካልሆነ ይሄኛው enable ካልሆነ ይሄ setting eligible ካልሆነ እና advance setting ካልበራ ለ monetization eligible ወይም ደግሞ enable ስለማይሆን ቀጥታ monetize መሆን አይችልም ማለት ነው ይሄ ቻናል። ስለዚህ ይህንን እንዴት ነው የምናስተካክለው? እዚህ ጋር eligible ካልሆነ እንዴት ማስተካከል የምንችለው የሚለውን ደግሞ አሳያችኋለሁ ማለት ነው። በጣም ቀላልና step ኡ በጣም easy በሆነ method ማስተካከል ትችላላችሁ። በጣም በውስን ጊዜ ውስጥ ምንድነው መደረግ ያለበት? እንደምትመለከቱት እዚህ ጋር learn more ብለን የምንገባ ለ2 ወራት ያህል ተከታታይ የሆነ content ኦችን continuously ለቻናላችን ላይ continuously የራሳችንን content original idea original content መቅረጽ አለብን ማለት ነው። ወይም ደግሞ ለሰዎች share ማድረግ አለብን ማለት ነው። ከዛ ውጭ ደግሞ ምንድነው ማድረግ ያለብን? የቻናላችንን History background ማስገባት አለብን ማለት ነው። እዛ description ላይ about ቦታ ላይ የምናስገባውን እዛ ላይ በስርዓት ስለ ቻናላችን background information ማስገባት አለብን ማለት ነው። ከዛ ውጭ ደግሞ ተከታታይ የሆነ activity ወይም ደግሞ የሰዎችን channel subscribe ማድረግ ሊሆን ይችላል፣ like ማድረግ ሊሆን ይችላል፣ comment ማድረግ ሊሆን ይችላል። የተለያዩ ቻናሎች ላይ እየገባን የተለያዩ comment ኦችን፣ like ኦችን፣ subscribe ኦችን activity ያችን እንደጨመረና እንዳስተካከልን ለማሳወቅ ያንን ግዴታ መጠቀም አለብን ማለት ነው። ይህንን እነዚህን ነገሮች በጣም በትኩረት ማስተካከል ከቻልን ቀጥታ ይሄ advanced feature eligibility ቀጥታ on ይሆንልናል ወይም ደግሞ ይስተካከላል ማለት ነው። ስለዚህ ይህንን ነገሮች ስለዚህ ማድረግ ያለብን ነገር ምንድን ነው ማለት ነው? እነዚህ ነገሮች በትኩረት ቢያንስ almost ለ2 ወር ያህል በትንሹ continuously እነዚህ ነገሮች ማድረግ አለብን ማለት ነው። የተለያዩ በምንጠቀመው የተለያዩ ቦታዎች ላይ activity ዎችን ማሳየት ወይም ደግሞ የሰዎች ቻናሎች ላይ subscribe ማድረግ ሊሆን ይችላል፣ like ማድረግ ሊሆን ይችላል፣ comment ኦችን መስጠት ሊሆን ይችላል። የተለያዩ activity ዎችን ማድረግ፣ ከዛ ውጭ ደግሞ ቻናላችን ላይ የተለያዩ original የሆኑ content ኦችን መቅረጽ፣ otherwise ብቻ የተለያዩ የሆኑ ነገሮችን post ማድረግ፣ short ቪዲዮዎች ሊሆን ይችላሉ። የተለያዩ ነገሮችን በተወሰነ በተወሰነ ቀን ውስጥ upload እያደረግን ይህንን advanced feature eligibility መመለስ እና ማስተካከል እንችላለን ማለት ነው። ይህን ይመስላል እንግዲህ። ብዙዎቻችሁ ይሄ ነገር ብዙ almost ብዙ ቻናሎች ላይ ይሄ ነገር እየተነሳ ነው። ስለዚህ ይሄን መመለስ ማስተካከል የምትችሉት በእንደዚህ ነው ማለት ነው። እኔም እንግዲህ የዚህኛው ቻናል ላይ ይሄ feature eligibility advanced feature eligibility ተነስቷል ማለት ነው። ይሄንን ደግሞ አስተካክዬ በቀጣይ በሌላ next ቪዲዮ ሰርቼ የምመጣላችሁ ይሆናል ማለት ነው። እንደወደዳችሁ ተስፋ አደርጋለሁ የዛሬውን ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። በርቱ። ሰላም ሁኑ።